እንኳን ደስ አለህ።
እንኳን አብሮ ደስ አለ።
ምን ተሰማህ ወዳጄ?
በጣም ደስ ይላል። ያው ታከለው አጥፍቶት የሄደውን ኦርቶዶክሳውያን በዚህ በህብረት ሆኖ በመተባበር እያስተካከልን ያለ ነው። ከዚህም ደግሞ የተሻለ ለጥምቀቱ ከዚህ የተሻለ የደመቀ ነገር በእልክም ሆነ በደስታም እናከብራለን ብዬ አስባለሁ። በጣም ደስ የሚል ጊዜ ነው።
ያለምንም የጸጥታ አካል ያለምንም ረብሻ ይህን ነገር አጥፍቶ ንብረቱን ተረክቧል። ወጣቱን በምን ትገልጸዋል?
ወጣቱ በጣም ደስ ይላል። በጣም ደስ የሚል ነው። ወጣቱ ቢያንስ አንድ 11 ዓመት ይሆናል። ጥምቀትን በጣም እያከበረ ነው ያለው። መንግስት ይሄን ያህል እንኳን ጫና አድርጎብን ያው ጥምቀተ ባህሩ የቀረው እንግዲህ የተወሰነ ቀናቶች ናቸው። ወር ከ10 ቀን ምናምን ነው የቀረው። ወር ከ5 ቀን ነው የቀረው። ግን ያም ቢሆን ወጣቱ ለማስተካከል ሆነ ብሎ ከብዙ ቦታ ከተለያየ ሰፈር በሰፈር በጀማ በጀማ በመሆን መጥቶ ሁሉን ነገር እያስተካከለ ነው ያለው እና ወጣቱ በጣም ደስ ይላል። እድሜና ጤና ይስጠው ነው የሚባለው። እኔም አመሰግናለሁ ወንድሜ።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ከፈረንሳይ ብዙ ልጆች አብረው መጥተዋል።
በጣም ብዙ።
ምን ነበረ ዝግጅታችሁ? እንዴት ነበር? እንዴት አገኘው?
ያው መጪውን የጥምቀት በዓል የተሳካና ያማረ እንዲሆን ለማድረግ የግዴታ ሁላችንም ተሰባስበን አንድ ላይ መተናል። ከፈረንሳይ ለጋሲዮን እንመጣለን። ከሃይማኖታችን የሚበልጥብን ነገር ስለሌለ ያው የምናከብርበትን ቦታ ለማጽዳት ሁላችንም እዚህ ተገኝተናል።
የጨዋነታችን ልክ ማለት አሁን ፖሊስ የለም፣ ራሳችንን የምናስተባብረው ካለኩን የማንነካ ሰዎች መሆናችንንና የጨዋነታችንን ልክ በምን ትገልጸዋለህ?
እጅግ በጣም ኦርቶዶክስ ሲጀመር ማንንም ነክታ የምታውቅ ሃይማኖት አይደለችም። እኛም በእሷ ታንጸን የኖርን ሰዎች ነን። ያው ኦርቶዶክስ ስርዓትን ስነ ምግባርን የምታስተምር እንጂ አልባሌ ነገርና አጓጉል ነገሮችን የምታስተምረን አይደለችም። በዚህም በጣም ነው የምኮራው። ምንም ጸጥታ አስከባሪ ምናምን አያስፈልገንም። እኛ ለራሳችን ጸጥታ አስከባሪዎች ነን።
መጨረሻ የምታስተላልፈው መልዕክት?
ኦርቶዶክስ ሁላችንም በሰላም በፍቅር እንገናኝ።
እንዴት እንገናኝ?
ኢትዮጵያን ሰላም ያርግልን፣ ሀገራችንን እግዚአብሔር ይጠብቅልን። ኦርቶዶክስ ለሰላም ለዘላለም ትኑር። እንወዳታለን።
እቺን ለያዝ አንዴ፣ እቺን ለያዝ ልትወርቅ እሺ፣ እመልሳለሁ።
እኛ እዛ ጋር ድንገት በዚህ ሆኖ እንዳይመጡብን እንደ ቅድም እኛ እዛ ጋር ለምን መሳሪያ ምናምን ወጣቱ ቤት ውስጥ እንዳይከቱብን።
እሺ። እሺ። አሁን የመጨረሻው፣ እሺ አባት፣ የመጨረሻው ምዕራፍ ላይ እንገኛለን። የመጨረሻው ምዕራፍ፣ የመጨረሻው ምዕራፍ፣ የመጨረሻው ምዕራፍ ላይ እንገኛለን። ይሄ የመጨረሻው ነው። ተረጋጉ። ቆይ ቆይ፣ ነፍሳ ነፍሳ አሎ እንዳይወድቅባችሁ። የመጨረሻው ምዕራፍ ነው ይሄ። የመጨረሻው ምዕራፍ ነው። ሊፈርስ ነው። የመጨረሻው ምዕራፍ ነው። የመጨረሻው ምዕራፍ ነው። ሊፈርስ ነው። ይኸው ወጣቱ እየገባ ነው። ወጣቱ ገብቷል። ወጣቱ ገብቷል። የመጨረሻው ምዕራፍ፣ የመጨረሻው ምዕራፍ ነው ይሄ። እዚህ ጋር በጣም ጥንቃቄ እያደረግን ነው። ኤሌክትሪኩን ይዘነዋል። ኤሌክትሪክ ተይዟል። ይኸውላችሁ ነፍሳ ነፍሳ ሲወድቅ ይወጣል፣ ሲወድቅ ይወጣል። ካልወደቀ ይኸውት ነፍሱ በነፍሱ ብሎ ብሞትም ልሙት ብሎ ይኸውላችሁ ተመልከቱ። ወጣቱን በእልህ 3 1።
ካልተረጋጋ በማርያም እንግባ፣ በማርያም በማርያም እንግባ።
ጎረምሳ ጎረምሳ ጎረምሳ። እግዚአብሔር ይመስገን። ጠላትሽ ኦርቶዶክስ ተዋህዶ ጠላትሽ እንደዚህ ይውደቅ።
ጠላትሽ እንደዚህ ውደቅ ኦርቶዶክስ። በቃ ንቀለው፣ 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 ስፈርበት። እግዚአብሔር ይመስገን። ቆርቆሮ፣ ቆርቆሮ፣ ቆርቆሮ። ዋናው በዚህ ጉዳይ ላይ ትልቅ አስተዋጽኦ ያደረገው ወጣቱን የሚመራው ሰው።
በስማም በስማም በስማም፣ የልማት ሰው ጎቤ ኢትዮጵያ ቡና ይላል። ኢትዮጵያ ቡና አንደኛ የኦርቶዶክስ ልጅ ይላል። የልማት ሰው ጎቤ ይላል።
እንዴት ነበረ ወጣቱን ሲመራ ነበር?
በስማም በስማም በስማም፣ ልምድ ያለው አይደል እንዴ? በደቂቃ ውስጥ ድፍን አዲስ አበባ ዱቄት የማድረግ አቅም አለው። እንደውም ይሄ ቆርቆሮ ነው፣ በብሎኬት ህንፃ ባለ 20 ባለ 34 ፌሮ በደቂቃ ውስጥ እናፈርሰዋለን።
ኃይላችን እግዚአብሔር ነው።
ኃይል እግዚአብሔር ነው። አዎ።
ይሄን ወጣት በምን ትገልጸዋለህ? መደማመጡን፣
ታዛዥ ወጣት። ይሄ ወጣት እንደው በምን ይገለጻል? ይሄ ወጣት ማለት አንደኛ በቃ የፍቅር ሰው፣ ተንበርከክ ስትለው የሚንበረከክ፣ እላይ ውጣ ስትለው ቆሻሻ ተሸከም ስትለው የሚሸከም፣ ትቦ ነው ሳይጸየፍ ስራውን እየሰራ ያለ ወጣት ነው። ታዛዥ ወጣት። ይህን ወጣት በፍቅር ያልያዘ መንግስት ግን ያለ ፍቅር ነው የተወለደው። ይህን ወጣት በፍቅር ለመያዝ ደግሞ ማለት ነው መጀመሪያ ፍቅር ያስፈልጋል።
የኢትዮጵያ ቡናና የጊዮርጊስ ደጋፊዎች በጋራ እዚህ ይገኛሉ።
አዎ።
ስሜቱ ምን ይመስላል?
ስሜቱ ያው እንደምታየው ነው። አንድነታችን ይሄ ማለት ዘር ፖለቲካ የሚባል ነገር የለም። የአዲስ አበባ ልጅ ማለት ይኸው ፍቅር እንደሆነ ይመሰክራል። እቤት ውስጥ ቁጭ ብሎ ፌስቡክ እንዲህ touch ማድረግ አይደለም። የወንድ ባህሪ፣ ወንድ ማለት የወንድ ባህሪ ያለው እዚች ጋር ነው። እዚች ጋር በፌስቡክ ምናምን ነገር እዛ በ post አይደለም። እኛ ስራና ስራ ስራ ነው የምናውቀው። ስራ በተግባር አንደኛ የልማት።
ኧረ ያያ በጣም ደስ ብሎኛል። ያያየ በጣም እኔ እንደ ከጠበቅኩ በላይ ነው። ኦርቶዶክስ ተዋሕዶ ወጣቶች በጣም አሁንም እግዚአብሔር ወደፊት ጉልበታችሁን ይባርከው ነው የምለው አባቴ። አሜን አሜን።
በጣም አመሰግናለሁ። የጊዮርጊስ ደጋፊዎች እዚህ አጠገብ ይገኛሉ። አባቴ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። የተሰማን በጣም ደስ ነው ያለን። በዚህ አንድነታችን በጣም ነው ደስ ያለን።
በጣም ነው የምናመሰግነው።
እኛም እናመሰግናለን።
እንኳን ለሰሞነ ሚስጥርና ዓመት በዓላቱ አደረሳችሁ።
እኛም እናመሰግናለን።
እንደምታዩት ነብሩ የተዋህዶ ልጅ፣ አንበሳው የተዋህዶ ልጅ ንብረቱን ተቆጣጥሮታል። ንብረቱን ተቆጣጥሮት ይኸው እንደምታዩት አሁን ካፈረሰው በኋላ ወይኔ እመቤቴ፣ ወይኔ ልደታ ማርያም፣ ምን አይነት ወጣት ነው! ራሱ ወንጌል የሆነ ወጣት፣ ራሱ ወንጌል የሆነ ወጣት በጣም ደስ ይላል። በጣም እሺ። የውረ ልጆች ኑሽ interview አድርግሽ ሳለ interview አድርግሽ live ነህ፣ live ነህ።
ችግር የለም።
አባቴ አመሰግናለሁ። ሙሉ ስምህን ንገረኝ።
ምንም አይደለም። ሙኒር ከድር እባላለሁ። ሙኒር ከድር።
ሙኒር ይባላል። ተመልካቾቻችን የእስልምና እምነት ተከታይ ነው። ነገር ግን አብሮን እዚህ ስራ እየሰራ ነው። ሙኒር በአላህ ስም እናመሰግናለን። ምን ወደዚህ ያመጣ?
ምንም ችግር ከጓደኛ ፍቅር ነው። የሀገር ፍቅር፣ የጓደኛ ፍቅር፣ የእምነት ፍቅር ምን
ይሄ ነው ይሄ ነው።
ሰላም ነው። እንኳን ነጋልህ። ምን እያደረክ ነው እዚህ?
ስራ እየሰራ ነው።
ያው አንተ የእስልምና እምነት ተከታይ ነህ። ነገር ግን የጥምቀት በዓል መከበሪያን ቦታ እያገዝከን ነው። ኢትዮጵያዊነት እምነት ባይለየንም ቢለየንም ኢትዮጵያዊነታችን ግን ታላቅ ነው እና ምንድን ነው የምትለው?
ይሄ ጸጋ ነው፣ ጥሩ ነው።
እና ጃልሜዳ ላይ ለጽዳት ተገኝተሃል። ቆርቆሮ እያነሳ ነው ማገኘህና ክርስትናና እስልምና ተያይዞ የኖሩ እምነቶች ናቸው። ወንድማማችነት ፍቅራችን አለና ይሄን እንዴት ነው የምትገልጸው አንተ?
ይሄኛው ያው መተዛዘን ጥሩ ነው። ፈጣሪም ያዛዘን መተዛዘን ያው ሲጀመር በሃይማኖታችንም ተዛዘኑ ብለዋል። እንደዚሁም ደግሞ ተፋቀሩ ብለዋል። ተፋቀሩ፣ ተዋለዱ፣ ተከባበሩ፣ ተዛዘኑ ይተዛዘንላቸዋል ብለዋል ፈጣሪያችን። ያው እኛ ስንተዛዘን ፈጣሪም ያዝንልናል ማለት ነው።
ስለዚህ እምነት ሳይለየን ዛሬ ጃልሜዳን አንተ ምንም እስልምና እምነት ተከታይ ብትሆንም ለክርስቲያን ወንድሞች ጃልሜዳን እያስተካከልክ ነው።
አዎ። አዎ።
በዚህ አጋጣሚ በኢትዮጵያ ሕዝብም እንደዚሁም በቤተ ክርስቲያን ስም ከልብ ነው የምናመሰግነው።
እኔም አመሰግናለሁ። ለሁላችንም ሰላም ይሁንልን።
ስለ በዓሉ ምን ትመኛለህ?
ሰላምን እመኛለሁ።
አመሰግናለሁ አለቄ።
እኔም አመሰግናለሁ።
ያው እንደምትመለከቱት ጃልሜዳ ላይ የእስልምና እምነት ተከታይ ወንድሞቻችን እንኳን አልቀሩም ተገኝተዋል። እንግዲህ ያው እዚህ ቆርቆሮ ሊፈርስ ነው፣ አሁን ሊፈርስ ነው እንጨቱ። አንድ ሁለት ሶስት፣ አንድ ሁለት፣ አንድ። እዛ ጋር የተያያዘ ነው። እዛ ጋር ተያይዟል።
ሊቢያ አለ መምጣት የሚፈልግ ሰው እንዳለ መዶሻ ሊቢያ አለ መምጣት።
እሺ፣ መምጣት የምትፈልጉ በዚህ ሰዓት መንገድ ላይ ያላችሁ ወደ ጃልሜዳ የምትመጡ መዶሻ ይዛችሁ ሉኑ፣ መዶሻ ይዛችሁ ሉኑ። አሁን መዶሻ የቸገረን የምትመጡ ካላችሁ ይኸውላችሁ፣ ከዚህ ጋር ይኸውላችሁ ስትነዱት እዚህ የወጣ ልጅ አለ። አብሮ እንዳይሄድ፣
መዶሻ መሮ ምናምን መንቂያ ምናምን።
አብሮ እንዳይሄድ። አዎ፣ ቀስ እያላችሁ ይሄን ነገር የተዋሕዶ ልጆች እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በጣም ደስ የሚል ነው። አባት እሺ፣ ወንድሜ አቤል እንኳን ደስ አለ። ዛሬ በጣም ደስ የሚል ቀን ነው።
እንኳን አብሮ ደስ አለን።
አልጠበቅም ነበር በዚህ አጭር ቀን ውስጥ ይሄ ይፈርሳል ተብሎ።
አይ እኛ እንኳን በዚህ 3 ቀን ውስጥ ይሄ እነዚህ ሁለቱ ሼዶች እንደሚፈርሱ ቃል ተገብቶልን ነበረ። እንግዲህ ያንን ቃል ስለተገበሩልን እናመሰግናለን። ነገር ግን ይሄ የመጀመሪያው ቃል ትግበራ ነው። በቀጣይ ደግሞ በአንድ ሳምንት ውስጥ ስለሆነ ክብርት ወይዘሮ አዳነች አቤቤ ያሉት በአንድ ሳምንት ውስጥ ምንም አይነት ሱቅ እንደማይኖር ተስፋ እናደርጋለን። ምናልባት በስራ ሂደት ራሳችንም ስለምንሆን አንድ ሁለት ቀን gap እንኳን ቢኖር እሱንም accept እናደርጋለን። ለተደረገልን ነገር በሙሉ እናመሰግናለን። በዚሁ አጋጣሚ የቡናና የቅዱስ ጊዮርጊስ ደጋፊዎችንም ከልብ ማመስገን እንፈልጋለን። ቃላቸውን ጠብቀው በጣም ፍጹም ሰላማዊ በሆነ መልኩ ፕሮግራሙን እንግዲህ ጀምረናል። ይኸው እንደምታዩት ነጋዴዎቹንም እየተባበርን ነው። የነጋዴዎቹንም እቃ ጥበቃ እያደረግን ነው። ከነጋዴዎቹም ጋር መልካም ግንኙነት አለን። ፖሊስም አለ፣ ግን ከፖሊስ በላይ ራሱ ወጣቱ ዘብ ሆኖ እየሰራ ስለሆነ በዚህ አጋጣሚ ወጣቱንም ይህንን ነገር እንድናሳካ እርዳታ የሚያደርጉልን የውሃ እርዳታ፣ የቁሳቁስ እርዳታ የሚያደርጉልንን ከልብ እናመሰግናለን። እግዚአብሔር ይስጥልን።
እንግዲህ ወንድሞቼ ያው እንደምታዩት ፈረሳው ጀምሯል። ይሄ ወንድሜ እያፈረሰው ነው። በእንጨት ነው የሚያፈርሰው። ምንም አይነት እንኳን material ባይኖረውም ይኸው ራሱ እያፈረሰው ነው የሚገኘው። በለው እንግዲህ አባቴ። በአጠቃላይ ምን ልበላችሁ፣ share እያደረጋችሁ ሁላችሁም ይሄንን ሀሳብ ያልደረሰ ሰው ይድረስ። በጣም እንደምታዩት ጃልሜዳ ይሄን ነው የሚመስለው። እጅግ በጣም እና አበሻ ዴሊቨርን በጣም ነው የምናመሰግነው። አበሻ ዴሊቨር ሳሙዲን ይኸው እዚህ ድረስ ጃልሜዳ ድረስ ውሃ ልኮልን ከሰራን በኋላ ወጣቱ ከሰራ በኋላ ምንም አይነት ውሃ እንዳይጎልበት አድርጎልናል። ሳሙዲ አበሻ ዴሊቨር ነው። ፍላጎቶ ቤቱ ድረስ የሚያደርስ ነው። በ0901006100 ብትደውሉላቸው እቤታችሁ ድረስ ከፈለጋችሁ ተጋቢኖ፣ ከፈለጋችሁ ቅቅል ጥብስ፣ የፈለጋችሁን ቀዝቀዝ ያለ ቢራም ከፈለጋችሁ እቤታችሁ ውስጥ አልጋችሁን ሁሉ ማንጠፍ የሚችል በጣም የሚገርም deliver ነው። ተጠቀሙበት። እንዲህ ነው ክርስቲያን ባለው ነገር ሁሉ ሲያግዘን ነው መልካም። ሳሙዲ አበሻ በጣም እናመሰግናለን። በልዩ ውሃ ከዚህ በኋላ ለጥምቀት የምንጠጣው ልዩ ውሃ ብቻ ነው። እናመሰግናለን በጣም። እሺ፣ ረስቶ ነው። በጣም thank you፣ እግዚአብሔር ይስጥልን። ሳሙዲንም እንደዛ በይልን። Thank you። እንግዲህ ያው እንደምታዩት እየፈራረሱ ነው ሁሉም ነገር፣ ማንም የቀረ የለም። ወጣቱ አብሶ የኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች ይኸው ጣራ ላይ ሁሉ ወጥቷል።